ወቅታዊ የቤተ ክርስቲያን ችግሮች ምንጫቸው ምንድን ነው? ይህ ርዕስ በተለያየ ጊዜ እየተነሳ ለግንዛቤ ማስጨበጫ እየተባለ በተለያየ የቤተ ክርስቲያኒቱ መዋቅር ስር ከሰንበት ትምህርት ቤት እስከ ግቢ ጉባኤ አልፎ ተርፎም እስከ ካህናት ድረስ የዘለቀ በጥናት የተደገፈ ስልጠናዎች ሲሰጥ ቆይቷል። ነገር ግን ተግዳሮቶቹ እንደውም እየባሱ እንጂ መፍትሄ ሲያገኙ ማየት ተናፋቂ ጉዳይ አድርጎታል። ለምንድን ነው መፍትሄ ያልገኘለት ያለው? ለምንድን ነው ቤተ ክርስቲያን እንደዚህ ካለ መከራ ውስጥ መውጣት ያልቻለችው? ለምንድን ነው? የቱ ጋር ነው እርማት የሚሻው ጉዳይ? ተግዳሮቶቹ ምንድን ናቸው? የችግሮች ምንጭ ምንድን ነው? መልስ ሊሰጠው የሚገባ ጉዳይ ነው። ብዙ ጊዜ ስለ ቤተ ክርስቲያን ተግዳሮቶች ሲነሳ የውጭ ችግር፣ የውስጥ ችግር እያልን እንደ ሂሳብ ስሌት ተምረን ከመሄድ ያለፈ ይሄ ነው የሚባል መፍትሄ ሲበጅለት ለማየት እንደ ጓጓን ነው ያለነው። እኔ ትንሽ ነገር ብቻ ነው የምላችሁ፣ ትንሹን ነው የማነሳው። ይህንን ሰምተን እንድንሄድ ሳይሆን ከዛሬ ጀምሮ መስራት የሚገባን የቤት ስራ ይዘን እንድንሄድ ነው የምፈልገው። በቅድሚያ ቤተ ክርስቲያን የገጠማት ችግር ምንድን ነው? እሱ ለችግሮቹ መፈጠር መንስኤው ምንጩ ምንድን ነው? መጀመሪያ ይህንን መለየት ያስፈልጋል። እስኪ ጥቂት ወደ ኋላ ላስታውሳችሁ። ወደ አሁኑ ወቅታዊ አሁናዊ ጉዳይ ከመምጣት በፊት ጥቂት እስኪ ወደ ኋላ ላስታውሳችሁ። ቤተ ክርስቲያን እስከ አራተኛው መቶ ክፍለ ዘመን ድረስ ከተግዳሮቶቹ ማየል የተነሳ በስደት በዋሻና በካታኩምፕ ነበር የምትኖረው። ለነገስታት መሰገድ የለበትም ስለምትል ቀና እንድትል አላደረጓትም፣ ቤተ መንግስቶቹ ማለት ነው። በተለይም ደግሞ በቤተ ክርስቲያኑ ውስጥ የነበሩ የቤተ መንግስቱ ቀኝ እጅ ሆነው ከውስጥ የበቀሉ አረሞች፣ ሳማዎች ቤተ ክርስቲያንን አበሳዋን አሳይተውታል። አሁንም በእነዚሁ ሳማ አረሞች ቤተ ክርስቲያን እየተለበለበች ትገኛለች። ነገር ግን መከራውን ሳትሰቀቅ ተቀብላ ዛሬ ድረስ አለች ቤተ ክርስቲያን። አሳዳጆቿ ግን የሉም። የማምለኪያ ስፍራዋን ያቃለሉ ምዕመናኖቿን ያሳደዱ እነ ፈርዖንም የሉም። የጥምቀት ቦታዎቿን እንደ መስቀሉ አደባባይ የናቡቴን የወይን ቦታ በጉልበት የነጠቁ የወረሱ አክዓብና ኤልዛቤልም ደማቸውን በሜዳ ላይ ውሻ እስኪልሰው ድረስ ተዋርደዋል። በ311 ዓመተ ምህረት ጀምሮ ቤተክርስቲያን በውስጧ የበቀሉ አረሞች ከሃዲያን ተነስተዋል። በ325 ዓመተ ምህረት አርዮስ ወልድ ፍጡር ነው በሚል ክህደቱ አስተምሯን ሊበርዝ ተነሳ። ቤተክርስቲያን 9 ዓመታት ታግሳው ከክህደቱ አልመለስ ስላለ በኒቂያ ጉባኤ አውግዛ ለየችው። በ381 ዓመተ ምህረትም መቅዶኒዎስ የተባለው መንፈስ ቅዱስ ሕጹጽ በሚል ክህደቱ ቤተክርስቲያንን ሲያውካት ቆይቶ ነበረ። ቤተክርስቲያን ግን አስተማረችው፣ መከረችው፣ ገሰጸች፣ ዘከረች። ከክህደቱ አልመለስ ስላለ በጉባኤ ቁስጥንጥንያ አውግዛ ለየችው። በ431 ዓመተ ምህረትም ንስጥሮስ በምንታዌ ወይም ክርስቶስን ከሁለት ከፍሎ ወልደ ማርያም ሌላ ወልደ እግዚአብሔር ሌላ በሚል ክህደቱ ምዕመናንን ለማወክ ሞከረ። ከክህደቱ አልመለስ ስላለ በጉባኤ ኤፌሶን አውግዛ ለይተዋለች ቤተክርስቲያናችን። አምስተኛው መቶ ክፍለ ዘመን ላይ ስንደርስ ግን በተለይ 451 ዓመተ ምህረት ላይ ግን ነገስታት የበለጠ እጃቸውን ወደ ቤተክርስቲያን ወደ ቤተ መቅደሱ በመስደድ አበሳዋን አሳዩት። ነገስታት በክርስትናው ላይ ከፍተኛ ጫና በማሳደር ለነሱ የሚመች እንዲሆን በማድረግ ጉባኤ ተዘጋጀ። ይህን ጉባኤ ቤተክርስቲያናችን የውሾች ጉባኤ ወይም ጉባኤ ከለባት ትለዋለች። በ451 ዓመተ ምህረት የነበረው ያኔ ካቶሊክ የተመሰረተበት ዘመን ማለት ነው። ምዕመናን ተገደሉ፣ ተሰደዱ፣ ካህናት ተደበደቡ፣ ሊቃነ ጳጳሳት ጥርሳቸው ረገፈ፣ ጺማቸው ተነጨ። እኔ ነኝ የማውቅልህ የሚል ቤተ መንግስታዊ አካል ቤተ ክህነቱን በእጅ አዙር ተቆጣጠረው። በዚህን ጊዜ መንግስት ለራሱ ክብር ሲል ቤተ ክርስቲያንን ገፍቶ የሚመቸውን እምነት ካቶሊክ እንዲመሰረት ያደረገበት ወቅት ነበር። ይሄ አምስተኛው መቶ ክፍለ ዘመን ወይም ደግሞ 451 ዓመተ ምህረት ማለት ነው። እነዚህ ፈተናዎች አልቆሙም። ቤተ ክርስቲያን አበሳዋን አሳይተው እስኪበጥሷት እስኪበጣጥሷት ቢቻላቸውም ደግሞ እስኪያጠፏት ድረስ ታገሏት፣ ግን አልቻሏትም። ምዕመናኖቿም የተለያዩ አስተሳሰብ ይዘው ከውስጧ እንዲፈልሱ ተደረገ። በዚህም በ11ኛው መቶ ክፍለ ዘመን በተለይ 1054 በ1054 ዓመተ ምህረት ኦርቶዶክስ መለካውያን የግብፅ ኦርቶዶክስ ቤተክርስቲያን እንዲመሰረት ምክንያት ሆኗል ማለት ነው። በ15ኛው በ16ኛው መቶ ክፍለ ዘመንም በ1517 ዓመተ ምህረት ፕሮቴስታንት በማርቲን ሉተር አማካኝነት ተመሰረተ። 18ኛው መቶ ክፍለ ዘመን ደግሞ ተሐድሶ የሚባለው እነ ካልቪኒስት፣ እነ ሜቶዲስት፣ እነ ሜኖናይት የሚባሉት ይሄ በአጠቃላይ ተሐድሶ በሚል ስያሜ የሚጠሩት በ18ኛው መቶ ክፍለ ዘመን ከቤተ ክርስቲያን ወጥተው ተሐድሶ ሆነው እንዲመሰረቱ ተደረገ። በ19ኛው መቶ ክፍለ ዘመን ደግሞ ጴንጤዎች ብለን የምንጠራቸው በተለይ Pentecostal church የሚባለው ተመስርቷል። እነኚህ ደግሞ Only Jesus፣ መካነ ኢየሱስ፣ ሙሉ ወንጌል ተብለው የሚጠሩት ማለት ነው። ልብ አድርጉ። በእነዚህ ሁሉ መከራ ውስጥ ግን ቤተክርስቲያን መሻገር ችላለች፣ መሻገር ችላለች ቤተክርስቲያን። በኢትዮጵያ የታሪክ ሂደት ውስጥም ቤተክርስቲያን በየዘመናቱ እስካሁን ድረስ መከራ ሲደርስባታለች ማለት ነው። አሁን ድረስ በዮዲት ዘመን የደረሰውን ጥፋት እንመልከት። በግራኝ ወረራ ጊዜ የተፈጸመውን ዘመቻ እንመልከት። በነገስታት መካከል በተደረገው የስልጣን መነጣጠቅ፣ የስልጣን ውርርስ ያስከተላቸው ለውጦች ቤተክርስቲያን ላይ ያደረሰው ግፍ ቀላል የሚባል አይደለም። በፋሽስት ኢጣሊያ ወረራ የተፈጸሙ በደሎች በእነሱ ብቻ ከደርግ ወደ ኢህአዴግ በተደረገ የለውጥ ሂደትና አሁናዊ ግፍ ማሳያዎች ናቸው። አሁን ድረስ ቤተክርስቲያንን በማውደም ምዕመናኑን በማዳከም ክርስትናን እናጠፋለን ብለው የሚጥሩ ቄሳራዊና ግለሰቦች ካሉ የቤተ ክርስቲያኗን ታሪክ አለማወቃቸውና ድንቁርና ጭምር ነው እንጂ ቤተ ክርስቲያንን ሊያጠፏት አይችሉም። ከአውሬው ስልጣንን ተቀብለው ዘርንና ጎሳን መሰረት አድርገው ቋንቋን መሰረት አድርገው ህዝቡን ከፋፍለው ቤተ ክርስቲያንን ሊገዳደሩ ቅዱሳንንም ሊወጉ የተነሱ አሉ ይላል መጽሐፍ ቅዱስ እኮ በዚህ በዮሐንስ ራእይ ላይ ምዕራፍ 13 ከቁጥር 7 እስከ 10 ጀምሮ። ስለዚህ እናስተውል ወዳጄ። የመጀመሪያ ርካሽ ውዳቂና አሳዛኝ ብስባሽ የምትሆነው የተሰቀለልህን ክርስቶስን ትተህ ራስህን በብሔርተኝነት ቆሻሻ ድሪቶ ውስጥ ስትደብቅ ነው። እዚህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔም የኬፋ ነኝ፣ እኔም የክርስቶስ ነኝ ትላላችሁ። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ወላይታ ነኝ፣ እኔ ሲዳማ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋልን? መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። እንዲህ ተብሎ የተጻፈው አንድነታችሁን ሊንዱ በዘቀጠ በብሔር አስተሳሰብ በቋንቋና በሰፈር ልዩነት ሊከፋፍሉን የመጡትን እንለይ። ይህንን አንድነት ያልተረዱ በውስጥ በቅለው ነገር ግን አረሞች የሆኑ ቤተክርስቲያንና ምዕመናኖቿን በብሔር ሲከፋፍሉ ይታያሉ። እነዚህም ከቄሳር ጋር በመሆን ቤተክርስቲያንን አበሳዋን የሚያሳዩ የቤተክርስቲያን ፈተናዎች ናቸው። ቤተክርስቲያን ማንንም ሳትገፋ የማንንም ይዞታና አደባባይ ልውረስ ሳትል የማንንም ድንበር ሳታፈርስ ሚኒስትር ሆና ሀገር ሆና አሁን ላለችበት ደረጃ ደርሳለች። በቀለም፣ በቋንቋ፣ ዘር፣ ብሔርና ጾታ ሳትለይ ሁሉንም የሰው ልጅ በማቀፍ በምድር ያለች የእግዚአብሔር መንግስት ናት ቤተክርስቲያን። ነገር ግን በሀገር ውስጥ የፖለቲካ ቀውስ ሲነሳ የመጀመሪያ ጥቃት የሚደርሰው ይህችው የኦርቶዶክስ ቤተክርስቲያንና ምዕመናኖቿ ላይ ነው። ልጆቿ ከሊቅ እስከ ደቂቅ ከምዕመን እስከ ካህን ይገደላሉ። አካላዊና ስነ ልቦናዊ ጉዳት ይደርስባቸዋል። ከቀያቸው ይፈናቀላሉ። አብያተ ክርስቲያናት ይቃጠላሉ። ንብረት ይወድማል። የሚመለከታቸው አባቶችም ስለ ብለው እንዳይጮሁ ዝም እንዲሉ ተደርገዋል። ምንድን ነው ምክንያቱ? አባቶች ልጆቻቸው እንዳይለዩ አይናቸውን የያዘው ምንድን ነው? ከጀርባቸው ሆኖ እጁን በአይናቸው ላይ የጫነው ማን ነው? ቤተ ክርስቲያን የገጠሟት ተግዳሮቶች ተነግሮ የሚያልቅ አይደለም። ነገር ግን ዋና ዋናዎቹን ላንሳ። በተለይ በቅርብ ዓመታት ያሉትን ተግዳሮቶች ብቻ ማየቱ በቂ ነው። የመጀመሪያው ቤተክርስቲያን ላይ እየተፈጸመ ያለው በተለይ አሁናዊ እየተፈጸመ ያለው የአምልኮ ነፃነትን መገፈፍ አንዱ ነው። ቤተክርስቲያን ቅዳሴ እንኳን ተጀምሮ እንዲቋረጥ የተደረገባቸው አብያተ ክርስቲያናትን አይቻለሁ። በምዕራብ አርሲ ሀገረ ስብከት እኛ ያልፈቀድንላችሁን የሃይማኖት መገለጫ የሆኑ አልባሳትን አትልበሱ በሚል የአምልኮ ነፃነታችንን ስንገፈፋለን። ከቤተክርስቲያን ንዋየ ቅድሳት ላይ ጭምር በድፍረት ሲያስነሱን አለን። አጥቂው አካል ይህንን ያህል ድፍረት ከየት አመጣ? ከወደ ቄሳሮቹ አይዞ ባይኖሮት ነው ወይስ በውስጣችን ምንድን ነው ያየው መልፈስፈስ? ስለዚህ ይሄ አንዱ የገጠመን ችግር ነው። ሁለተኛው ኦርቶዶክስ ምዕመናን ወይም ባለመስቀሉ ባለማይተቡን በተጠና ስልት ከምጣኔ ሀብት ማስወጣት፣ ይህም ሌላኛው የቤተክርስቲያን ተግዳሮት ነው። ከምጣኔ ሀብት እንድንወጣ ትልቅ ስራ ተሰርቷል። አንዱ ቤተክርስቲያናችን ላይ የተጋረጠው ፈተናም ጭምር ነው። ሌላው ሶስተኛው የቤተክርስቲያን አስተዳደራዊ መዋቅሯን በመቆጣጠር ፍትህ ማዛባት፣ ካህናትና ቅን አገልጋዮቿ ምዕመናን ጭምር በራሱ አማኞች ተገፍተው እንዲወጡ መደረግ ስልታዊ እቅድ ተነድፎለት ከውስጥም ከውጭም በተጠና መልኩ ተሰርቶብናል።
ተቆርቋሪ ምዕመናንና አባቶችን ከመዋቅሩ ማስወገድ እና ሽባ ማድረግ፣ ይህም ሌላኛው ተግዳሮት ነው። ሌላኛው ቤተክርስቲያን የገጠማት ችግር በምትኩ መሰል አዋኪ ነገሮችን ማስረጽ፣ ግጭት ሊያመጡ የሚችሉ ጽንሰ ሀሳቦችን ወደ ውስጥ ማስገባት። ለምሳሌ የቅባትና ጸጋ የሚባል እምነት፣ የብልጽግና እምነት፣ ኢሬቻ፣ ዋቄፈታ፣ ግላዊነት፣ እነዚህን ሁሉ ወደ ቤተ ክርስቲያን ውስጥ አስገብተው አስተምሮዋንና ስርዓቷን ጭምር በመበካከል ለእውነተኛዋ ኦርቶዶክስ እምነት ዘብ የቆሙትን አባቶችና ምዕመናንን ከመዋቅር ማስወገድ በስልት፣ በመጨረሻም ወራሾችን በማዘጋጀት ንብረቶቿን ነጥቆ መውረስ በጉልበት የጥምቀት ቦታዎቿን፣ የመስቀል አደባባዮቿን፣ የልማት ቦታዎቿን እንዲሁም የቤተ ክርስቲያን ይዞታን ጭምር ማለት ነው። ቤተ ክርስቲያን እንዴት ጉልበት አጣች? ቤተ ክርስቲያን በእነዚህ ተግዳሮቶች ለምን ተፈተነች? አቅም እስክታጣ የክፋት ኮሶ ሆኖ ያመነመናት እንዳትጎለበት ደሟን የጠጣት ማን ነው? እንደ መዥገር ተጣብቆ ደሟን እየጠጣ የጎዳት ማን ነው? ቤተ ክርስቲያንን መዥገሩን የሚነቅልላት እረኛዋ እጁን የሰደደለት ግን ወዮለት ለመዥገሩ፣ ወዮላቸው ኮሶ ለሆኑባት። ለምንድን ነው ቤተ ክርስቲያን ከእንደዚህ ያለ መከራ ውስጥ መውጣት ያልቻለችው? የቱ ጋ ነው እርማት የሚሻው ጉዳይ? የችግሮቹ ምንጭ ምንድን ነው? የተወሰኑትን እናነሳለን። የመጀመሪያው የችግሮቹ ምንጭ የእኛ ስንፍና ነው። በሁሉም ወገን መስነፋችን፣ በመንፈሳዊነታችን፣ በምጣኔ ሀብት ጭምር መንፈሳዊነታችን ዝሏል። አንጸልይም፣ አንጾምም፣ አንሰግድም። ራሳችንን ማሸነፍ አልቻልንም። መንፈሳዊነታችን ዝሏል። ጸልየን ለምድራችን በረከት እንድናመጣ አልገደደንም። ይልቁንም ለገዛ ፍላጎታችን ለስጋ ምኞታችን ባዘን ደከምን። ስለዚህ እግዚአብሔር በአደባባይ አዋረደን። ባልተገባ ማንነት፣ በነጠላ በተሸፈነ ማንነት ለአምልኮ ቀረበን። እግዚአብሔር ለአሕዛብ አሳልፎ ሰጠን። በአደባባይ መስቀላችሁን ፍቱ አሉን። በአደባባይ ከበሮው ላይ አልባሳቱን አስወለቁን ከከበሮው ላይ። በሌላም በኩል ተግተን ባለመስራታችን፣ ስራን በመናቅ ራሳችንን ስራ አጥ አድርገን ዝቅ ብሎ መስራትን እንደ ውርደት ቆጥረ ነው ስንፍናን ተዋህደን። በተጠና መንገድ ከምጣኔ ሀብት አስወጡን። ለስንፍናችን ወደር ስለሌለው ዝቅ ብለን ሰርተን ወደ ምጣኔ ሀብት መቀላቀል አቃተን፣ አልቻልንም። ይሄ ደግሞ ለቤተክርስቲያናችን ትልቁ የችግር መነሻ ነው። በስልጣንና በኢኮኖሚ ዝቅተኛ በመሆናችን በቤተክርስቲያን ላይ የመጣውን ችግር ልንጋፈጠው ልናስቆመው ማለት አልቻልንም። የምትሰማው ስልጣን ሲኖር ነው። የምትሰማው አቅም ሲኖር ነው። ግብፅና ህንድ ደግሞ ለዚህ ጥሩ ማሳያ ናቸው። ስንፍናችን አገልጋዮቻችንን መለየት መቆጣጠር የሚያስችል ጠንካራ መመሪያ እንዲኖረን አላስቻለም። ስለዚህ የአገልጋዮች ስነ ምግባር ውድቀት ለሙስናና ብልሹ አሰራር መስፋፋት በር ከፍቷል። ይህ ብቻ አይደለም። ትውልዱ በምዕራባዊ አስተሳሰብ ለመውደቁ አገልጋዮች ላይ ያለ ቁጥጥር ማነስ፣ ከቤተ ክርስቲያን ተልዕኮ ይልቅ ለቁሳዊ ነገር ትኩረት መስጠታችን በየጊዜው ለሚፈጠሩ የቤተ ክርስቲያን ውጫዊ ፈተናዎች ተጋላጭ እያደረገን ይገኛል ማለት ነው። ይህም የስንፍናችን መገለጫ ነው ባይ ነኝ እኔ። ሁለተኛው ምንጩ የቤተ ክርስቲያን ችግሮች ምንጩ የአባቶች አቅም ማጣት ነው። አባቶች ያላቸውን የቤተ ክርስቲያን ሕግ በመጠቀም አቅማቸውን ባለመጠቀማቸው ቤተ ክርስቲያን ለችግር ዳርጓታል። ለምሳሌ መንግስት እኔ ነኝ የማውቅልሽ ሲላት እጅህን አንሳ የሚል ቆራጥና አቅም ያለው ውሳኔ ካልወሰነች ገፍቶ ይፈተፍታታል። አሁን እንደሚታየው ማለት ነው። ይዞታሽን ወርሳለሁ፣ ነጥቃለሁ ብሎ ሲመጣ ቱሪስቶች በእምነት ስፍራዬ እንዳይመጡ እከለክላለሁ ብላ ቆራጥ ውሳኔ ብትወስን ኢትዮጵያ ትልቁን የቱሪስት ገቢ የምታገኘው የኦርቶዶክስ ቤተክርስቲያን ባላት ይዞታ ስለሆነ የመንግስት ውሳኔን መቀልበስ አይደለም እመቤቴ እያለ እንዲንከባከባት ማድረግ ትችላለች። ነገር ግን የአባቶች አቅም ማጣት አንዳንዶቹም በማያውቁት ፖለቲካ ውስጥ እንዲዘፈቁና ቤተ ክህነቱን ረግጠው የመንግስት ተላላኪ ጉዳይ ፈጻሚ እንዲሆኑ አድርጓቸዋል። በየሀገረ ስብከቱ የአባቶች አቅም ያለው ውሳኔ ማጣት ቤተክርስቲያን ንብረቶቿ ሲወረሱ፣ ልጆቿ ሲታሰሩ፣ በአደባባይ ሲረሸኑ ተሰሚነትን ከማጣቱም በላይ ለቤተክርስቲያን አሁናዊ ተግዳሮቶች እንደ አንዱ ሆኗል ማለት ነው። ሌላው ለቤተክርስቲያን አሁናዊ ተግዳሮቶች ምንጩ አስተዳደራዊ መዋቅሯ መዳከም ጭምር ነው። አንዳንድ አባቶች ከተለያየ ጥግ ላይ ሆነው ያለ መመሪያ መግለጫ ማውጣት፣ ቤተክርስቲያን ሳትወክላቸው ቤተክርስቲያንን ወክለው የመንግስት ጉዳዮች ላይ መገኘትና ተገቢ ያልሆነ ሐሳብ መስጠት ከሚገባው በላይ የቤተክርስቲያንን ድንበር ከማስናቁም በላይ ችግሮቻችን እንዲባባሱ ምክንያት ሆኗል። ቤተክርስቲያን አሁንም ወደ ውስጥ ልታያቸው የሚገቡ ነጥቦች ናቸው እነኚህ ጉዳዮች። ይህ ጉዳይ ከአጽራረ ቤተክርስቲያን በኩል ሆነው የቤተክርስቲያን ተቆርቋሪ ምዕመናንንና አባቶችን ከመዋቅሩ የማስወገድና ሽባ አድርጎ የቤተክርስቲያን ንብረት ለመውረስ የሚፈልጉ አካላት ትልቅ በር ይከፍትላቸዋል፣ እየከፈተም ይገኛል። በአጠቃላይ ራሳችን ጋር ያሉና እነዚህ በውስጥ መፈታት የሚገባቸው ችግሮች በአጠቃላይ ከውጭ ለሚመጡ ችግሮች ምንጭ ናቸው። መፍትሄው ወይም ደግሞ እንዴት ማድረቅ ይቻላል እነኚህ ችግሮች? የመጀመሪያው ሳንሰንፍና ሳንሰለች በመንፈሳዊ ሕይወታችን መበርታት። የሁሉ ነገር ቁልፉ ጸሎት ነውና የቤተክርስቲያን አስተዳደራዊ መዋቅር እንዳይጣስ ከቤተክርስቲያን ጎን መሆን፣ አባቶችን ማገዝ፣ የአባቶችን ምክር መስማት፣ ቤተክርስቲያንና አባቶቻችን በተለያዩ ማህበራዊ ሚዲያ ሰድቦ ለአሰዳቢ አለመስጠት፣ ቢያጠፉ እንኳን በውስጥ መነጋገር፣ ቤተክርስቲያን አካላችን ናታ። ሌላው በያለንበት መደራጀት ያስፈልጋል። ወሰን የሌለው አደረጃጀት ወደ ምጣኔ ሀብት ለመመለስ መደራጀት ያስፈልጋል። የምዕመናንን ጥቃት የሚከላከል ቡድን ለማቋቋም መደራጀት ያስፈልጋል። የምዕመናን መፈናቀልን ከገጠር ወደ ከተማ በመሸሽ የገጠሪቱ ቤተክርስቲያን ሰው አልባ በመሆን መዘጋትን፣ ይህንን መዳከምን፣ ይህ ሁሉ ለመታደግ መደራጀት ያስፈልጋል። በጸረ ኦርቶዶክሳዊ የአስተሳሰብ ideology ጥቃት የደረሰባቸውን አካላት ለማከም ጭምር መደራጀት፣ በጋራ እየተናበቡ መጓዝ ተገቢ መፍትሄ ነው። ሶስተኛው እንደ መፍትሄ የማነሳው ማህበራዊ ትስስር፣ ባልትና፣ እድር፣ ሰንበቴ፣ ጽዋ፣ የግቢ ጉባኤ በመሳሰሉት ነገሮች መተሳሰር፣ የኔትወርክ ትስስር ኦርቶዶክሳዊ ወጣቶችን ያማከለ፣ ምሁራንን ያማከለ፣ በተማርነው የትምህርት ዘርፍ ባለን ሙያና መንፈሳዊ ሕይወት ቤተክርስቲያን ለማገዝ ከተነሳን የቤተክርስቲያን የውጭም ሆነ የውስጥ ፈተናዎችን ማድረቅ እንችላለን። ስለዚህ በጋራ መስራት፣ አስተዳደራዊ መዋቅሯ የተዳከመውን ማገዝ፣ እንዲጠነክር እንዲጎለብጥ ማድረግ፣ የአባቶች አቅም ማጣትን ማገዝ፣ አለሁላችሁ፣ ከጎናችሁ እኮ ነኝ፣ በርቱ አባቶቼ፣ ምን ልታዘዝ ብሎ የሚል ወጣት ማፍራት ያስፈልጋል።